ማለት
ምን ተፈጥሮ ይሆን?
የት?
የማነት?
አይ ኪራ እንትን ነው፣ ማንም አለች፣ ዝም ብላለች።
ግን አንተ shape ዋን ግን አይተዋል?
ጃርዲያ ታይፈስ እንዳለበት ሰው በ5 ሰከንድ 10 ሽንት ቤት ውስጥ እኮ ነው እየገቡ ያለሁት። ቆይ ለምን አንተ ልሄድ አትላትም?
ባቡር አናትሽ ልወጣ ምን አለ እስኪ አሁን በአስፓልቱ ሄደን ቢሆን።
እንዲህ ምን ነው አምነሽኝ መሰለኝ የተከተልሽኝ። ምን ትላለች? እየተከባበርን።
እውነት እንደሆነ ያንቺን ከኪራ ጎን ባስተኛ ይፈረድብኛል።
በቃ ሻው መጨቃጨቁን አቁሙና የሚጠቁመን ሰው እንፈልግ።
የአዲስ አበባ ሰው ደግ ነው አይደለም መጠቆም ሆስፒታሉ ድረስ ወስደናል። እሺ።
ደግሞ አንቺ ማመኔ
ወደዚህ ነው። ቆይ።
ጭቃ ውስጥ ወደቀች። ደግሞ አሁን ለዚህ ልብስ ልንቀይርልት
ሁሉን ነገር ተነጥቄ የተማርኩት አላቅም። እንባ አጥቦ ማጽዳት እንኳን ያልቻለውን ጸጸት ተሸክሜ ስሄድ እኖራለሁ።
ትለኛለህ፣ እኔ እዛ እጠብቅሃለሁ።
ማለት ኪራ ጋር እኮ ነው የምንሄደው።
አዎ ሰኒ ምናምን ስትል ሰምቻለሁ።
አቤት አባ።
ደህና አይደለሽም እንዴ?
ደህና ነኝ። ኧረ ምን ነው?
ያስከፋሽ ነገር አለ እንዴ?
ኧረ የለም።
አይ ልጄ እንደዚህ
ኪራ ነገር ቢያስጨንቀኝ።
እኔም እሱ እንደሆነ አውቄዋለሁ። ነሳሁት እንደ እንግዳ መንከባከቤንም ተውኩት።
አንተ እኮ የቻልከውን አድርገሃል።
አይ እኔ ነኝ የሀገራችንን ባህልና ወግ እንደማያውቅ እያወቅኩኝ ተጫንኩት መሰለኝ።
አባቤ እንዴት ነው ትቆያለሽ ወይስ እኛ እንሂድ?
ማውራት እስካለብን ስለ አንተ ለውጥ ነው።
እስካሁን አልመጡም እንዴ?
ኧረ አይደለም መጥተዋል። እዚህ ጠረጴዛ ስር ምናምን ደብቀናቸው።
ኡፍ ደህና ተቆልፈሽ ነበር። ደግሞ አሁን አፍሽ ተከፈተ።
ይሄ ማለት የኛ ቤት ነው፣ የአንተ ቤት ነው።
አረ ናሆም አንተ አላውቅም።
እንዲህ የአንተ ቤት።
እሰይ ኪራዬ፣ እንኳን ለቤት አበቃ። እሰይ ኪራዬ አባዬ።
እቺ ደግሞ ማነች? አንተ ውስጥ ተስቀየረ ነው እንዴ? ማለት ያቺ ፋሮ አልነበረች እንዴ ውስጥ?
እንዴ?
እኮ ዳቦ ሊጥ ሆነ ማለት ይሄኔ ነው።
ቆይ እኔ የምለው መኪና ነው plane ነው የገጨው?
ኒና።
እንዴት ነው ኪራ? አይንንም ተጎድቷል እንዴ?
ማለት
እና ሆስተስ ነሽ አለኝ እኮ።
አንቺ ቤት ሰራተኛ ማለት ነው። እቺ ምን ትመስላለች? በእግዚአብሔር።
ትሽ ደህና ነገር የተመኘልኝ መስሎኝ።
ኧረ እቀመጣለሁ። አንቺ ያልሽኝ በሙሉ እሆናለሁ።
ምን ሆነህ ነው?
ፊትሽ ልክ እንደ አባ ጨጓራ እየሰበሰብሽብኝ እንዴት ነው የማልፈራሽ?
ምን አልክ አንተ?
ምንም አሁን አንቺ ያልሽኝ እኮ ነው።
እንከባበር እሺ። እኔም ፈርተህ ነው እሱም የጠራኸው?
አይ አይደለም፣ ቡና ልጠጣ ቅዱስ ቡና ልጠጣ እንደ መጣሁ።
ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰብ ሰላማችሁ ይብዛ በያላችሁ። ጽናት ክፍል 133። ዛሬ ደግሞ ምን ተፈጠረ የሚለውን አብረን እንየው። ቅዱስንም ዶክተሬን ሆይ ሲል ጠይቆታል። ግን ጀለሳችን ነው ብሎ ናሆም የሚነግረዋል። ከናሆም ውጭ ማንም ሊያስታውስ አልቻለም። ታዲያ ቤት ሲገባም ቤቱ የተቀይሮበት ይሄን ቤት አይደለም ልታረጉኝ ነው ያመጣችሁት ብሎ በግድ ነው ያስገቡት። ቀይረናል እኮ በማለትም ውስጥም ሲገባ ቤቱ የእሱ እንዳልሆነ የናሆሜ ቤት እንደሆነ ነው የሚያውቀው። ያዘነች በኪራ ስልካ ሲጠይቋት ነበረ። ታዲያ እኔ እንግዳ ሳላከብር ቀርቼ አስቀይሜው ነው ጥሪውና ይቅርታ ጠይቄዋለሁ በማለትም ነግረዋታል። ጽናትም ታዲያ እሱ ይቅርታ ይጠይቃል እንጂ አባዬ አንተ እኮ ምንም አላጠፋኸውም፣ እንግዳ በመንከባከብ ግን እኔ ነኝ ያጠፋሁት በማለትም የጽናት አባት በጣም ይጸጸታሉ። አይ ሴት መውለድም እያሉ ጽናት ከፍቷት ሲያዩ በጣም ይሰማቸዋል። ታዲያ ኪራ ሊያስታውሳት አልቻለም። ገና ጉዷን ያላወቀችው ጽናት ስልክ አልደወለልኝም ብላ ውስጧን ከፍቷት እንደ ሰሞኗ ሳትሆን በጣም ተረብሻ ነው ያለችው። በኤደን በበኩሏ ሽር ጉድ እያለች ነው። ለሆስፒታል ሲወጣ ምግብ እያዘጋጀች በደስታ ለጽናትም እንደውልላት ስትል ሚና አሁን አትደውይላት ግን ደግሞ መደወላችን የማይቀር ነው፣ ኪራ ግን እንደማያስታውሳት ስትነገራት በጣም ነው የተደሰተችው። ኪያም በወንድሟ መዳንና ከሆስፒታል ሲወጣ በጣም በደስታ አቅፋ ስመዋለች። ታዲያ የሰኒም እህት ራኬብ እንደተለመደው ብቻዋን እያወራች በመንገድ ላይ እያብሰለሰለች እየሄደች ነበረ። ታዲያ ዞራም ዞራ ካፌ ስትሄድ ናቲን ታገኘዋለች። ስታየውም አጠገቡ ቁጭ ትላለች። ኪራ የመኪና አደጋ ከደረሰበት በኋላ ጽናትን ሊያስታውሳት አልቻለም። ከናሆሚ ውጭ ማንንም አላስታወሰ። እነ ሚናም ተሰባስበው ሄደው ሊጠይቁት ማንንም ሊያስታውስ አልቻለም። ሚናም ሌላው ቢቀር በፀጉሬ እንዴት አላስታወሰኝም በማለት ጽናትም ከሜዳው ላይ ከአረንጓዴ መስኩ ላይ ቁጭ ብላ በሀሳብ ሌላ ነበረ። ታዲያ ከኋላዋ ዴቭ ይመጣና ያስደነግጣታል። ኪራ ድረስ ትልና ምን ሆነ ነው ኪራ አስደነገጥከኝ በማለትም ለዴቭ ትመልስለት። ዴቭም ታዲያ ኧረ እኔ ዴቭ ነኝ ኪራ አይደለሁም። ኪራ ናፍቆሽ ነው አይደል? እንዴት አይናፍቀኝም? ፍቅረኛ አይደለም ወይ በማለትም ትመልስለት። ታዲያ አልደወለልሽም ወይ ሲላት እንዳልደወለላት ትነግረዋል። ታዲያ ደውይለታ ሲላትም ስደውልለትም ስልኩ እንደማይሰራ ትነግረዋለች። ታዲያ በጓደኞቹ ደውዬ ነበረ፣ ነገር ግን ያለመገጣጠም ላገኘው አልቻልኩም በማለት ትመልሳለታለች። አይዞሽ እህቴ። ዴቭ ታዲያ እኔም ቢሆን ሳላስቀይመው አልቀርም፣ እኔም በጣም ይቅርታ እንደሚጠይቀው ሲነግራት እንደዛ አይደለም ግን የሆነ ነገር እንደተፈጠረ ውስጤ ይሰማኛል ስትለው ምን አይነት ነገር ብሎ የሚጠይቅ ታዲያ ጽናትም እንባ በተናነቀው ሂጂ ሂጂ ብረር ይለኛል በቃ እኔ ግን የሆነ ነገር እንደተፈጠረ ነው የሚሰማኝ በማለት ውስጧን አፍናል ትነግረዋለች። ታዲያ ጋሸን ጥለሽ ልትሄጂ ነው ወይ ብሎም ዴቭ ይጠይቃታል። እኔ እንጃ አላውቅም ዴቭ በማለትም ትመልስለት። በጣም ተተጨነቅሽ መሄድ ትችያለሽ ጽናት፣ እኔ ለጋሽ ያለው ይላል። ግን አንተ ወዴት መቼ ነው ወደ ከተማ የምትመለሰው ስትለውም የቤተሰቦችን መሬት ዘርቼ ስጨርስም በማለት ከተማም ከሄድን ልንገናኝ አንችልም በቃ ሲላትም እንዴ ለምን ብላ ጽናትም ትጠይቅ። ህይወታችሁን መረበሽ አልፈልግም ኪራ እንደሆነ እንደ ጠላቱ እንደሚያየው ይነግራታል። ኪራ እኮ ሲናደድ እንጂ እንደዚህ አይነት ሰው አይደለም በማለትም ትመልሳለች ጽናት። የኔና ያንቺን እህትና ወንድምነት ታላመነ ላስገድደው አልፈልግም፣ እናንተን ህይወት መረበሽ አልፈልግም ሲላትም ደግሞ እኔ ሰው ያስፈልገኛል፣ ከጎን እንድትሆን እፈልጋለሁ፣ አባዬም ቢሆን ያንተ መኖር ጥሩ ነው በማለትም ትጠይቀዋለች። እስቲ እንግዲህ እናያለን እየቆየን ከኔ በላይ ያንቺ መብት አለው በግድ ግን ላስገድደው አልፈልግም በማለትም ይመልስ። እንግዲህ ጊዜ የማይፈታው ቋጠሮ ውሃ የማያጸዳ ቆሻሻ የለም ይባል የለም እናያለን በማለትም ዴቭ እነ ናሆሜም ኪራ የሚነቃበትን እየተጠባበቁ ነበረ። ታዲያ ቅዱስም ዶክተሩን አናግሮት ኮማ ውስጥ መግባት እድሉ ግን ነገሮችን ሊያስታውስ ይችላል በቶሎ በማለት ብለውኛል ብሎ ለናሆሜ ይነግራል። ታዲያ መንቃቱን ለሚና ደውሎ ሲነግራት ሚናም እውነት ግን ነው ወይ ብላ እልልታዋን ታቀልጠዋለች ከቤት። ኧረ እባክሽ ዝም በይ በእልልታሽ ብዛት እዚሁ እንዳታስቀሪው ስትል ምን ሆነ ነው ናሆሜ የደስታ ብዛት እኮ ነው ትላለች። ታዲያ እልልታውን ስልኩን ከዘጋሽ በኋላ አይደርስም ወይ በማለትም ናሆሜ ቆይ ናሆሜ እናንተ ደግሞ ሁላችሁም እኔን አናቁራችሁ ትችሉታላችሁ ወይ በማለትም ይከፋታል ሚና። ታዲያ ናሆሜ ይስቅና እሺ በቃ ስቀልድሽ ነው በማለትም ይመልስል። ኪያና ኤዱም ሲመጡ እንዴ ሚና ምንድን ነው ልልተው ብለው ሲጠይቋት
ሚናም የኪራን መንቃት ስትነግራቸው ወደ ቤትም ሊመጣ እንደሆነ ስንል ኪያና ኤዱ በጣም ይደሰታሉ። ተመስገን አምላኬ ወንድሜ ዳንልኝ ብላ ኪያም ታመሰግናለች ፈጣሪዋን። ታዲያ ኤዱ በጣም ነው ደስ ያለኝ በማለት ደስታዋን ትገልጻለች። እንዴ ሎተሪ ወጣልሽ እንዴ እንዴት በጣም ተደሰች በማለትም ሚና ትጠይቃታለች። በጣም ደስ ብሎኝ እኮ ነው በማለትም ኤዱ ፈገግ ብላ ትመልሳለች። ያም ምንም አይመስለኝም ያልኩት ወንድሜ ይህን ነገር ስሰማ በጣም እንዳስጨነቀኝ በማለትም ትመልሳለች። ስትነግራቸውም ስጋ እኮ ስጋ ነው ምንስ ቢሆን በማለት ሚናም ትመልሳለች። ታዲያ ወደ ሆስፒታል ለመሄድ ተነስተው ሲጓዙ መንገዱ ይጠፋባቸዋል። ሚናም ግራ ተጋብታ ሲሄዱ መጀመሪያ ከቤት ሲወጡ አጥሚት ላፍላለት መሰለኝ ስትል ሚና የወለደ መሰለሽ ወይ ሚና በማለትም ኪያ ትስቅባታለች። ደስታ እኮ የማያደርገው ነገር የለም አይ ኪያ በማለትም ለነገሩ እሱ ሲመጣ በጓን ሸክ አድርገን ለእሷ አጥንት አጥንቱን እየሰጠን እኛ መረቁን እንጠጣለን በማለትም ሩም ከሳኒ ጋር ለመሄድ ተቀጣጥረው ቤት እየጠበቀቻት ነበር። ታዲያ እህቷ ስትመጣ ተደናግጣ ሰኒ እኮ ቤቷ አይለቅም ስትላት እኔ ውጭ ልጠብቃት በማለት ለመነሳት ሲጀመር እኔም መፍራታችሁን አቁሙ፣ ፊቴ ላይ ምን አለ ብላም ራኬብ ትናገራለች። አውቃለሁ ኮስታራ ነኝ፣ ግን የሰውን ነጻነት የዚህን ያክል የምጋፋ ሰው አይደለሁም በማለትም ለሙሩ ትነግራታለች። እውነትም ኮስታራ ነሽ፣ ጥርሴ ስቆ ስቆ መሳቁን ሲያቆም ኮስታራነት የመረጥ ጥርስ ደግሞ መሳቁን ያቆሟል ወይ ስትላት እንደኔ ከሆንሽ ሁሉን ነገር ስቀሽ ስቀሽ ሲሰለችሽ ነገሮች ሲበዙብሽ ምርጫሽ ዝምታ ብቻ ነው በማለትም ራኬብ ትመልሳለች። አልገባኝም ስትላትም ህይወት ታስተምርሻለች። አንድ ነገር ልንገርሽ፣ ሰው ይወደኛል ብለሽ ራስሽን እንዳታጪ በማለትም ምክርን ትለግሳታል። ታዲያ ቆየሁብሽ አይደለ ብላ ሰኒ ወዲያው ስትመጣ ከራኬብ ጋር እያወራሁ ነበረ። አልቆየሽም ትላለች። ሙሩም ቤቱ መቼ ይለቅሻል እያልን ነው ያማንሽ አማችሁኝም ስትላት አብራም እንድትሄድ ይጠይቋታል። ነገር ግን ቤት ሲመጣ ጠይቀዋለሁ፣ ሆስፒታል መሄዱ አስፈላጊ አይደለም ብላ ራኬብም ናሆሜም ወደ ኪራ ክፍል ወደ ተኛበት ይገባና ኪራዬ እንዴት ነህ ይለዋል። ታዲያ ኪራ ፍጥጥ ብሎ ያያቸዋል። ቅዱስም ተከትሎት እንዴት ነው ብሎ ሳየው ቅዱስንም ቢሆን ፍጥጥ ብሎ መመልከቱን ጀመረ። ምን ሆኖ ይሆን ሲለው እኔንም አናግረኝ እኔ እንጃ። ታዲያ ናሆሜ ሲለው አስታወሰኝ ብሎ ደስ ይለዋል። ናሆምም አንተ ዶክተር ነህ ወይ ይለዋል። ቅዱስንም እርፍ ጭርስ ሲልና ቅዱስም ፈገግ ይላል። እኮ ጀለሳችን ነው ሲለውም ፊቱ ግን አዲስ ነው ይለዋል። በቅርብ አስቀይሬ ነው በማለትም ቅዱስ ይሳሳቃል። ደህና ነህ ወይም ሲሉት ራሱን እንዳመመው ይነግራቸዋል። ታዲያ ምን ሆኜ ነው እዚህ ሲለውም ትንሽ አደጋ ደርሶብህ ነው በማለት እነ ናሆሜም ለኪራ ይነግሩታል። ሚናም መንገዱ ጠፍቶባት ከወደዛና ከወደዚህ ስትል ክያም አንቺናም እየመከተሉ ብለው መንገድ ላይ ጭቅጭቅ ይፈጥራሉ። ታዲያ በዚህም በዛም እያለች አዙራ አዙራቸው እነሱም ይናደዱ ጀመር። ክያም ትናደዳለች። አዙረሽ አዙረሽ ሰፈሩን ሁሉ አዳረሽን እኮ ኧረ ባቡር ራስሽ ላይ ይውጣ አምነሽ መሰልሽ የተከተልሽኝ ምን ነው ብላ ሚና ትናደዳለች። በመሀላቸው ጭቅጭቅ ይፈጥራል። ታዲያ ሚናም የአዲስ አበባ ሰው ደግ ነው አይደለም መንገድ ለማሳየት ሆስፒታል ድረስ ይወስደናል በማለትም መንገዱን ጠይቃለሁ ብላ ወደ መንገድ ላይ ስትሄድ መንገድ ላይም ትወድቃለች። ደግሞ ላንቺ ልብስን ቀይር ብላ ኪያም ትናደዳለች። ናቴም ተኝቶ ቅዱስ ይመጣና ሲቀሰቅሰው ቆይ ይለዋል። ወደዛውም በእጁ ነካ ሲያደርገው ብድግ ብሎ ቆይ አንተ ምንድን ነው መሀል ጦርነትን ብተኛ እንደዚሁ ነው እንደ የምታንቀላፋው በማለት እዛ ሆስፒታል እየተኛህ ሰላም ሰጥተህ ነበር ደግሞ መጣ በማለት ናቲም ልክም እንቅልፍ ብትተኛ በቃኝ የምትል አይመስለኝም ሲለው ይሄ የተፈጥሮ ጉዳይ ነው። ተፈጥሮ ደግሞ ታዲያ ኪራን ሲጠይቀው መንቃትስ ነቅቷል፣ ደህና ነው፣ ግን ደግሞ ምን ያደርጋል በፊቱን ምንም ነገር እንደማያስታውስ እኛንም እነሱንም እንደማያስታውሳቸው ለናቲ ይሄ ማለት ግን በቅርብ ያበደረኝን ብርም ይረሳዋል ማለት ነው። ተመስገን አምላኬ ብሎ ስቆ አረ በበሽታ አይሳቅም ግን ደግሞ ብሎም ናቲ መለስ። ኪራና ናሆም አጠገቡ ቁጭ ብሎ ታዲያ ቤተሰቦች ሰሙ ወይ ብሎ ይጠይቃል። አረ ማንም አልሰማም ሲለውም ለእናቱ ቀስ ብለው እንዲነግሯት ለአባት የነገረው እሷ ትደነግጣለች አትችልም በማለት ኪራ ይነግረዋል። ናሆሜም መልሳቶ በረጅሙ እና የእናቱን ሞት እንኳን አያስታውስም ኪራ። ታዲያ ናሆሜም ምን ብዬ ነው የእናቱን አለመኖርና መሞት የምነግረው በማለት በውስጡ ይጨነቃል። ወዲያው ኪያና ሚና ኤዱ መጡና ሚናም ሮጣ ወይኔ ኪራዬ ብላ እቅፍ ታደርገዋል። ይቺ ደግሞ ማናት ስታስፈራ ብሎ ኪራም ሚናን ይናገራታል። ታዲያ ኪያም እንኳን የተረፍክልኝ ወንድሜ በማለት ስስሞ እንዲህ ምን እነማን ናችሁ ምን ጉር ነው ብሎም ይደናገጣል። ኤዱም ሚና ኤዱ ክያ ብላ ታስተዋውቀው ጀመር። እውነት ነው ማለት ነው ብላ ክያም ትደነግጣለች። አዎ አያስታውስንም በማለት ክያም ትመልሳለች። ቢያንስ በፀጉር ያስታውሰኛል እኮ ብዬ ነበር በማለትም ሚናም ትደናገጣለች። እንኳን የተረፈ ብቻ ችግር የለውም በማለት ክያም ትመልሳለች። ሰኒና ሙሩም መንገድ ላይ ቆመው መድኃኒቷን እንደረሳች ሰኒም ለምን ትረሻለሽ ስትደናገጥ ያንቺ እኮ መድኃኒትሽን መርሳት ሆኗል ስራሽ በማለትም ትቆጣታለች። ታዲያ በመሀል ጽናት ትደውላለች። ጽናት ደወለች፣ ምን ልላት ነው አሁን አላነሳም በማለት ሙሩም ስልኳን እያየ በዚህ በኩል የኪራ መታመም ያስጨንቃኛል፣ አሁን ጽናትስ ምን ብዬ ነው ምነግራት በማለት ትጨነቃለች። እሷም እኮ ልቧ እየነገራት ነው እንጂ የምትደውለው 10 ጊዜ በማለት ሰኒም ትመልስ። እዛ ላይ ደግሞ ተጣልተው ከሆነማ በጣም አስቸጋሪ ነው። ግን ደግሞ በምን እንደተጣሉ ጠይቀሻታለች ስትል በቁም ነገር መቼ አወራኋትና አልጠየቅኳትም በማለት ሙሩም ትመልስ።
ሽን ሳላስቀይማት አልቀርም። ቅድም እኮ እሷን ስትመጣብኝ ውጭ ልቆያት ስላት ወዲያውም ብላ ሰኒ ታስፈራራታለች። ሁለተኛም ቤት እንደማትመጣ ስትነግራት እውነትሽን ነው ስትላት፣ ኧረ የቀልዴን ነው፣ እሷ እኮ ፈታ ያለች ሰው ናት፣ እናንተ ናችሁ ዝም ብላችሁ የምትፈሩት በማለትም ትነግራት። ራኬብም በመንገድ ላይ እየሄደች አንዳንዴ ብቸኝነት ምን ያህል ደስታ እንዳለው በሰው ለተከበበ ሰው ቢነግሩት ከሀይ ውሃ እንደመጨለፍ ነው በማለት ግን እኳ ዓለም አዳሊ ናት። ለአንዱ እንቁላልን አሽቆጥቁጣ ስትሰጥ ለአንዱ ደግሞ እንደኔ አይነቱ ደስታን ላልታደሉ ጉዟን ትሰጠናለች በማለትም በራሷን እያወራች እያሰበ እርግጥ ማጣትን የለመደ ሰው ማጣት ብርቁ አይደለም። ግን ደግሞ አግኝቶ ማጣት ማለት ከምድር ግዝፈት ከሰማይ ርቀት የሚከብድ ነገር ነው በማለትም እያሰበች አግኝቼ ባጣሁት ትምህርት ነው ይላል ሰው፣ ግን እኔ ብዙ ነገርን አጣው በማለት ባሌን፣ ደስታዬን፣ ንብረቴን፣ ሁሉ ነገሬን፣ ህይወቴን፣ ሁሉ ነገሬን ታዲያ ምን አይነት ትምህርት ይሆን ሁሉ ነገሬን ተነጥቄ ያደግኩት? እንባ አጥቦት እንኳን ያላጸዳውን ጸጸት ተሸክሜ ዞራለሁ በማለትም ጉዞዋን ትቀጥላለች። ቅዱስም እንሂድ ሲለው እኔ በመንገድ ላይ ካፌ ትጥለኛለህ ለምን ኪራን ልንጠይቅ እኮ ነው ሲለውም ሰኒ ስትል ሰምቻለሁ፣ ያቺ ጭራ ልትኖር ትችላለህ፣ ለነገሩ ጭራዋማ ሰኒ ናት በማለት አይሚና ባለፈው የኪራን ሆስፒታል እናሳየኝ ስትለኝ ቅያሱን ሌላ መንገድ ነግሬያት በዛውም ሕክምና ውሰጂ የአእምሮ ሕክምና ብያት ነበር። ታዲያ ካገኘችኝ አትለቀኝም በማለት ፍርሃት ውስጥ ነው። ምን አንተ ብቻ እስከ እኔም ጭምር ነው በማለት ታዲያ መኪናህን ልቀቅራ በማለትም ናቲ እኔ እኮ ቅዱስ ነኝ እንዳንተ የምንቦቀቦቅ መሰለህ እንዴ በማለት ይመልስለታል። እኔም ሳድግ እኮ እንዳንተ ነው የምሆነው ብሎ ናቲም ይመልሳል። ኤዱና ሚናም በመንገድ ላይ እየሄዱ ቆይ እኔ ፎጣ መላላሽ አደረጉኝ እኮ አይገርምም በላት። ፎጣውን ደግሞ አንቺው ለብሰሻል ስትላትም ላግ በረደኛ እኔ በዛ ላይ በፌስታል ዕቃ መሸከም አልችልም በማለት ትመልሳለች። ግን ኪራ አላቅሽም ሲለኝ በጣም ነው ክው ያልኩት ትላለች። እኔ ግን በጣም ነው ያሳዘነኝ ትላለች። የትኛውን አንጀትሽ የላኛውን ነው። በመሀልም ኑሩ ትደውልና በየት አልፈው ነው ቤት ነን እኮ የሚሉት በማለት ሚናስታ አንቺ ነሽ ትራመጅና አይገርምሽም ግን እያልሽ ትቆሚያለሽ። ቀድሜም ብልህ ብሄድ የነኑሩ ፋንታ ነው የሚደርስብኝ ስትላት ኧረ ነው እንዴ ብላ ሚናም ሩጫዋን ታስነካዋለች። ኧረ ቀስ በይ እንዳትወርቂ በማለት እንደ ካሮት እንዳትተካይ በማለትም እሺ ቆይ ጠብቂ ብላ ኤደንም ከኋላ ጽናትም ከውጭ ትመጣና አባቷ ጋር ቁጭ ትላለች። ልጄ ይሏታል። አቤት አባ ስትላቸው ምን ሆነሽ ነው ሲሏት ኧረ ምንም ያስከፋሽ ሰው አለ ወይ ሲሉ ብሎ ሲጠይቋት አይ ልጄ እንደዚህማ ሆነሽ ምንም አልሆንኩም አትይም ሲሏት ያው እንደዚሁ የኪራ ነገር አስጨንቋት እንደሆነ ትነግራቸው እኔም አውቄዋለሁ በማለትም እኔም ፊት ነሳሁት እንደ እንግዳ መንከባከቤንም ተውኩ ሲሏት አንተማ ምንም አላደረግኩም ያልከውን አድርገሃል በማለት ጽናት አይ እኔ ነኝ የሀገራችን ወግና ባህል እንደማያውቅ እያወ ጫንኩት መሰለኝ ችላ አልኩትም በማለት ይጸጸታል። በእኔ ምክንያት ይቅርታ በእኔ ምክንያት ቅሬታ እንዲያድርባችሁ አልፈልግም፣ ደውይለትና ይቅርታ ልጠይቀው ብሎ እሱ ላይ እንጂ ይቅርታ መጠየቅ ያለበት። አይ የዘንድሮ ልጆች ይቅርታ መጠየቅ ማነስ ይመስላችኋል? ሆኖም እሱ ነው መጠየቅ ያለበት ስትል ጽናት እኛ ነገሩና ብርደው ጥሪው ግድ የለሽም